ላችሁልን ክቡራና ክቡራን የመድፈኞቹ ቤተሰቦች፣ ስላገኘናችሁ በጣም ደስ ብሎናል። የምትገኙት አርሰናል ኢንፎ ላይ ነው። የተገናኘነው ደግሞ በአርሰናልና ማንቸስተር ዩናይትድ የኤፍኤ ካፕ የሶስተኛ ዙር ጨዋታ pre-match review ልንሰራ ነው። ማለዳ ላይ በአርሰናል ማንቸስተር ዩናይትድ ዙሪያ ሚካኤል አርቴታ የሰጠውን press conference አስቃኝተናችሁ ነበረ። አሁን ደግሞ pre-match ኦችን እናነሳለን፣ ቁጥራዊ መረጃዎችን፣ እንዲሁም ደግሞ አርሰናልና ማንቸስተር ዩናይትድ 2004-5 season ላይ በኤፍኤ ካፕ final ላይ የተገናኙበትን ፍጹም አስደናቂ ጨዋታም ጥቂት እናስቃኛቸዋለን። ቁጥሮችን፣ የእርስ በርስ ግንኙነቶችን እንዲሁም ደግሞ ግምታዊ አሰላለፎችን፣ የኦፕታን የጨዋታ የማሸነፍ ግምት በርቀት ለአርሰናል ሰጥቷል። አንድ ሁለት ትልልቅ ቡድኖች እርስ በርስ የሚጫወቱ አይመስልም። ኦፕታ የማሸነፍ ግምት ለአርሰናል የሰጠበት percent ማለት ነው። እነዚህ ነገሮች እያስዳሰስኳችሁ እቆያለሁ ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። በቆይታችሁ ውስጥ እንደ ወትሮ ሁሉ subscribe ያላረጋችሁ ወዳጆቻችን subscribe አድርጉ። እንዲሁም ደግሞ ድጋፋችሁን ስጡን፣ like፣ share በማድረግ ማለት ነው። እሱን ስለምታደርጉልን ከልብ ነው የምናመሰግነው። በድጋሚ የምትገኙት አርሰናል ኢንፎ ላይ ነው። ከመግቢያ ሙዚቃ በኋላ ዳግም እመለሳለሁ። ዙር ነው እንግዲህ ሁለቱ giant ቡድኖች የሚገናኙት ማለት ነው። በዚህ ውድድር ውስጥ አርሰናል በጣም ትልቁ giant ነው። ምክንያቱም 14 ጊዜ የኤፍኤ ካፕን ዋንጫ ማንሳት ችሏል። ቀጥሎ የምናገኘው ትልቁ ቡድን ማንቸስተር ዩናይትድ ነው። 13 ጊዜ የኤፍኤ ካፕ ባለድል ነው። እነዚህ ሁለት ትልልቅ ቡድኖች በኤፍኤ ካፕ የሶስተኛ ዙር round ላይ ሲገናኙ ለመጀመሪያ ጊዜ ነው የሚሆነው ማለት ነው። አርሰናል በቅርብ ዓመታት በኤፍኤ ካፕ የሶስተኛ ዙር የመጀመሪያ ጨዋታዎች ማለት ነው ለትልልቅ ቡድኖች በጊዜ ሲሰናበት እየተመለከት ነው የሚገኘው። ባለፈው የውድድር ዓመት በሊቨርፑል ተሰናብቶ ነበር። እርግጥ ያ ጨዋታ ብዙ መልካም ነገሮች እንደፈጠሩ ይታወቃል። ከዛ ጨዋታ በኋላ ነው አርሰናል ወደ ዱባይ አምርቶ በጣም ያን መልካም season ማንረሳውን የውድድር ዓመት መስጠት የቻለ፣ ዋንጫ በዋንጫ ባይታጀብም በጣም ድንቅ የውድድር ዓመት እንደነበረ ማንሳት ይቻላል። ሲቲን እስከ መጨረሻው ሊግ ውድድር ድረስ መፎካከር የቻለው ቡድን የተፈጠረ ማለት ነውና አሁን በሶስተኛው ዙር መገናኘት ተችሏል። እንግዲህ ብዙ ጥያቄዎች ከሚካኤል አርቴታ ላይ ሲነሳ እሰማለሁ። አዎ፣ ውጤት ሲጠፋ አሰልጣኝ ጥያቄዎችን ማንሳት ተገቢ ነው ብዬ አስባለሁ። ኃላፊነት የሚወስደው አሰልጣኝ ስለሆነ ማለት ነው። ግን ደግሞ ሚካኤል አርቴታ ላይ ያን ያህል ጥያቄዎችን ለማንሳት የሚያስችል ጊዜ ላይ ያለን አይመስለኝም። ምክንያቱም ሚካኤል አርቴታ በአርሰናል ውስጥ ስለፈጠራቸው ነገሮች መነጋገር ጉንጭ ማልፋት ነው የሚሆን። በተለይ ደግሞ በኤሚሬትስ ውስጥ ደጋፊዎችንና እንዲሁም ደግሞ ተጫዋቾችን ያገናኘበት መንገድ አሁን በዚህ የውድድር ሰዓት እንኳን ማለት ኦፕታ ጨዋታውን የማሸነፍ ግምት ለአርሰናል 71% ነው የሰጠ። አርሰናል ከማንቸስተር ዩናይትድ ጋር እየተጫወተ ለአርሰናል 71% የማሸነፍ ግምት ሰጥቷል እና ያን ያህል አርሰናልን ገዘፍ ያለ ቡድን እንዲሆን ማስቻል የቻለ አሰልጣኝ ነው። የማንቸስተር ሲቲን የፔፕ ጋርዲዮላ giant መሆን በሊጉ ውስጥ በጣም top performance ላይ መገኘት ነው እንጂ አርሰናል በሚኬል አርቴታ ስር ሁለቱ ዋንጫዎችን የማግኘት እድል እንደሚኖረው እንኳን መነጋገር እንችላለን። እንግዲህ ከ13 ጨዋታ በኋላ ነው lose ያደረገ በኒውካስሉ ጨዋታ ማለት ነው። በኤምሬትስ በካራባው ካፕ ግማሽ ፍጻሜ ጨዋታ የመልስ ጨዋታ አለው። ወደ ሴንት ጄምስ ፓርክ መሄድ አለብን። በጣም ከባድ እንደሚሆን አስባለሁ። ግን ደግሞ ከ13 ጨዋታ በኋላ ነው እንግዲህ ሽንፈት ያጋጠመው ማለት ነው። ዘጠኝ ጨዋታዎችን ማሸነፍ ችሏል። ሶስት አቻዎችን ነው መጫወት የቻለው ማለት ነው። ከብዙ game ኦች በኋላ ማለት ነው። 32 ጎሎችን አርሰናል ማስቆጠር ችሏል። በዚህ ውድድር ዓመት 2.46 per match ማለት ነው። በአንድ ጨዋታ ውስጥ ከ2.34 በላይ ጎሎችን እያስቆጠረ ማለት ነውና በዚህ ሰዓት ተነስቶ የአንድ አርሰናል ደጋፊ ተነስቶ ስለ ሚኬል አርቴታ ስንብት ወይ ደግሞ ሚኬል አርቴታ ለአርሰናል እንደማያገለግል አሰልጣኝ ማንሳት የማይዋጥ ነገር ይመስለኛል። ሚኬል አርቴታ ለአርሰናል በጣም ወሳኝ ከሆኑ ሰዎች ውስጥ፣ figure ኦች ውስጥ እንደ አንዱ ነው ብዬ ስለማስብ ማለት ነውና ያን ያህልም ደግሞ መጥፎ track ላይ ነው ብዬ አላስብም በፍጹም። የፕሪሚየር ሊጉ ከሊቨርፑል ጋር ያለን የነጥብ ልዩነት ሰፊ ነው። I know፣ እገነዘባለሁ። ግን ሊቨርፑል ከሰሞኑ ከሚያሳያቸው የነጥብ መጣሎች አንጻር አርሰናል ጨዋታዎችን ማሸነፍ የሚችል ከሆነ መመለስ እንደሚችል ማንሳት እንችላለን። ከባለፈው የውድድር ዓመት አሁን ያለበት የደረጃ ወይም ደግሞ ነጥብ ያን ያህል መጥፎ አይደለም። ደግሞም ባለፈው የውድድር ዓመት ለዋንጫ እንዲፎካከር ያስቻለው ነጥብ የተሰበሰበው በመጨረሻ 18 ጨዋታዎች እንደነበረ እናስታውሳለን። በዚህ ሰዓት በሊጉ እንኳን ብንመለከት የ5 ነጥብ ልዩነት ከሊቨርፑል ነበረው ባለፈው የውድድር ዓመት ማለት ነው። የዚህ ውድድር ዓመት ሰፋ ይላል፣ ግን ባለፈው የውድድር ዓመትም ለዋንጫ የተፎካከርነው በመጨረሻ 18 ጨዋታዎች ነው። ስለዚህ ከዚህ በኋላ በሚኖሩት ጨዋታዎች ነገሮች ሊወሰኑ እንደሚችሉ መነጋገር እንችላለን። Transfer market ኡ ሌላም አርሰናል የመሳተፍ እድሉ እንዲሁ ሰፊ ነው። ግን ቁጥሮች ማንሳት ከመጀመራችን ካልቀረ ሚኬል አርቴታ ወደ አርሰናል ከመጣ በኋላ ባለፉት 5 ዓመታት ማንሳት የቻለው major trophy ወይም ደግሞ ነጮቹ major trophy በሚሉት ነው እንጂ የኮሚኒቲ ሺልድ ሁለት ዋንጫዎች እንዳሉት ይታወቃል።
FA Cup ነው። 2020 በመጣበት የውድድር ዓመት FA Cup እንዳነሳ ይታወቃል። ያ የኦባሜያንግ አስደናቂ season ማለት ነው። ከዛ በኋላ ነው እንግዲህ ሌላኛውን የ FA Cup ዋንጫ ለማንሳት ዛሬ ከማንቸስተር ዩናይትድ ጋር የመጀመሪያ ጨዋታውን ማከናወን አለበት። ፍጹም ከተነቃቀው ማንቸስተር ዩናይትድ ጋር ነው የሚያደርገው። እርግጥ መጥፎ የውድድር ዓመት ነው ዩናይትድ እያሳለፈ የሚገኘው፣ በጣም ደካማ season ነው ያለው። ግን በአንፊልድ ወደ አንፊልድ አቅንቶ ከሊቨርፑል ጋር 2 አቻ ተለያይቷል። ስለዚህ በአንጻራዊነት ጥሩ ሳምንት ላይ ነው የሚገኝ ብለን ማንሳት እንችላለን ማንቸስተር ዩናይትድን ማለት ነው። እንግዲህ ከኒውካስል ጋር የነበረን የካራባኦ ካፕ ጨዋታ 23 ሙከራ የሞከርንበት ነው። በጣም ብዙ የጎል ዕድሎችን መፍጠር የተቻለበት ማለት ነው። አርሰናል ብዙ የጎል ሙከራዎችን ሞክሮ ጎል ያላስቆጠረበት፣ በተለይ ደግሞ በሚኬል አርቴታ ስር ይሄኛው ሁለተኛው ጨዋታ ነው። 2023 ላይ በዌስትሃም ስንሸነፍ 2-0 30 ሙከራ አርሰናል ሞክሮ ጎል አላስቆጠረም። በኋላ ይሄኛው የኒውካስል ሁለተኛው ጨዋታ ነው። 23 ሙከራዎች ሞክሮ ጎል አላስቆጠረበት ማለት ነው። ገብርኤል ማርቲኔሊ pole መልሶበታል። ካይ ሃቨርትዝና ዩሪያን ቲምበር ለመሳት ከሚቀርብ distance ላይ ጎሎችን ሲያመክኑ ተመልክተናል። 3.09 xG ነበረው አርሰናል በጨዋታው ላይ ሶስት ጎሎችን ማስቆጠር ነበረበት። xG ያችን ያ ይጠቁማል። እርግጥ ሶስት on target ብቻ ነው የነበረ፣ ግን pole ኦች እንደ on target ስለማይቆጠሩ ስለዚህ የጎል ሙከራዎችን ለማድረግ እየጣረ ነው የሚገኘው። አንዳንድ ተጫዋቾች form ላይ in form መሆናቸው ወይም form ላይ አለመገኘታቸው ትልቅ ችግር እንደሆነ ማንሳት ተገቢ ይመስለኛል። እንግዲህ በዚህ ዓመት በ90 ደቂቃ በአማካይ 1.37 የጎል እድሎችን፣ 1.37 ጎሎችን ያስቆጥራል አርሰናል። ይህን ቁጥር ከባለፈው የውድድር ዓመት ጋር የምናነሳው ከሆነ በጣም አንሶ ነው የሚገኘው። ምክንያቱም ባለፈው የውድድር ዓመት በአንድ ጨዋታ per game 1.46 ጎሎችን እናስቆጥር ነበረ። ባለፈው የውድድር ዓመት ከ1.32 xG ነው 1.46 ጎሎች የምናስቆጥር ማለት ነው። በዚህ ውድድር ዓመት 1.2 xG ውስጥ 1.37 ጎሎች እናስቆጥራለን ከ open play ወይም ደግሞ ከቆመ ኳስ ውጭ ማለት ነው። ስለዚህ ከባለፈው የውድድር ዓመት አንጻር ስንመለከተው ወርደናል፣ የጎል ዕድሎችን በመጠቀም ማለት ነው። እንግዲህ በዚህ ውድድር ዓመት በአንድ ጨዋታ 10 shot ኦችን ነው የምናደርገው። ባለፈው ውድድር ዓመት 12.1 shot ኦችን እናደርግ ነበረ። ይሄም ወርደናል። ግን ደግሞ ይሄ data እየተወሰደው ከ30 ጨዋታዎች ነው። የባለፈው የውድድር ዓመት ደግሞ ከ52 ጨዋታዎች የተወሰደ data ነው። ስለዚህ አርሰናል መልካም በነበረባቸው የመጨረሻ ሳምንታት ነው ይህን ቁጥር የምንመለከተው ማለት ነው። ስለዚህ በጣም የተራራቀ አይመስለኝም ከባለፈው የውድድር ዓመት። ሚካኤል አርቴታም ስለ ጎል ማስቆጠር ችግር ሲጠየቅ በ calendar year በ2024 ብዙ ጎል ያስቆጠረው የሊጉ ቡድን ነን 85፣ ስለዚህ አያሳስበኝም፣ ጎል ማስቆጠር እንጀምራለን ብሏል። የማርቲን ኦዴጋርድ ጎል ለማስቆጠር መቸገር ሌላኛው የሚጠቀስ ጉዳይ ይመስለኛል። የካይ ሃቨርትዝ በየሳምንቱ ጎል አለማስቆጠር ሌላኛው ችግር ይመስለኛል። ግን ነገሮችን ለማስተካከል ወሳኙ ሰዓት ይሄኛው የማንቸስተር ዩናይትድ ጨዋታ ይመስለኛል፣ የ team ኡንም መንፈስ build ለማድረግ፣ ምክንያቱም በ midweek ወደ ቶተንሃም ሆትስፐር አቅንተን ከቶተንሃም ጋር እንጫወታለን። ወደ ስፐርስ ሜዳ አቅንተን ማለት በ midweek በሳምንቱ አጋማሽ በፕሪሚየር ሊግ ጨዋታ ማለት ነው፣ በ21ኛ ሳምንት መርሃ ግብር። ስለዚህ ለዛኛው ጨዋታ ጥሩ ተነሳሽነት ለመያዝ ይሄኛውን ጨዋታ ማሸነፍ ግድ የሚል ይመስላል። ገብርኤል ኢየሱስ በዚህ ውድድር ዓመት በተለይ ደግሞ በዚህኛው በቅርብ ሳምንታት form ኡ ላይ ካሉ የአርሰናል ተጫዋቾች ውስጥ እንደ አንዱ ነው። ምክንያቱም በስድስት ጨዋታዎች ስድስት ጎሎችን ማስቆጠር ስለቻለ ማለት ነው። በ2024/25 የውድድር ዘመን ከ20 ጨዋታዎች አንድ ጎል ብቻ ካስቆጠረ በኋላ በመጨረሻ ስድስት ጨዋታዎች ግን ስድስት ጎሎችን ማስቆጠር ችሏል። ብዙ ጎል ካስቆጠሩት በዚህ ውድድር ዓመት ካይ ሃቨርትዝ 12፣ ቡካዮ ሳካ 9፣ ቀጥሎ ከፍተኛ ጎል ያስቆጠረው ተጫዋች ገብርኤል ኢየሱስ ነው። ስለዚህ እሱንም መጠቀም በዚህኛው ጨዋታ በጣም አዋጭ ይመስለኛል። ደግሞ ደካማ ቁጥር ካላቸው፣ ደካማ ጎል ከሚያስቆጥርባቸው ቲሞች አንዱ ማንቸስተር ዩናይትድ ነው። በጣም የገረመኝ ቁጥር አለ። በሊግ ውስጥ ጎል ለማስቆጠር በጣም የሚቸገርበት ቡድን ኒውካስል ነው። ከዛ ቀጥሎ ማንቸስተር ዩናይትድ ነው። ከ14 ጨዋታዎች ውስጥ ሲቲም እያለ እንዲሁም ደግሞ በአርሰናል ቤት ውስጥ አንድ ጎል ብቻ ነው ዩናይትድ ላይ ማስቆጠር የቻለው። ባለፈው ዳሎን ጥሎ ያስቆጠረውን ጎል እናስታውሳለን። ባለፈው የውድድር ዓመት አይደለ? በጣም ግሩም ጎል፣ ያን ጎል ብቻ ነው ማንቸስተር ዩናይትድ ላይ ማስቆጠር የቻለ ማለት ነው። ስለዚህ ያን ጎልም ወይንም ቁጥሮችን ከፍ ለማድረግ አስፈላጊው ጨዋታ ይመስለኛል። ስለ እርስ በርስ ግንኙነታቸው ስናነሳ ምንም ማንረሳው ጨዋታ አለ አይደለም? 2004 2005 season ወይም ደግሞ ከአርሰናል invincible የውድድር ዓመት በኋላ 2003 2004 invincible ካሳካ በኋላ 2004 5 አርሰናል ምንም ዋንጫ ሳያሳካ የውድድር ዓመቱ ሊጠናቀቅ ነው ሲባል በ FA Cup final ከማንቸስተር ዩናይትድ ጋር ተገናኘ። ከዛ በ final ኡ ጨዋታው በ0-0 ተጠናቀቀ። በመጨረሻ ደቂቃ ሬስ በቀይ ካርድ የተሰናበተበት ጨዋታ ማለት ነው። ከዛ በፍጹም ቅጣት ምት አርሰናል ዋንጫ አንስቷል። ፍጹም ደስ የሚል ነበረ። ለእኔ ከተመለከትኳቸው ከማረሳቸው Invincible ን ብዙ ጨዋታ አልተመለከትኩም እንደ እውነቱ ለመነጋገር ማለት ነው። የ2004/5 season ግን በደንብ ነበር የተመለከትኩትና ይህን ጨዋታ በደንብ አስታውሰዋለሁ። ቫን ኒስተልሮይ፣ ሮናልዶ፣ ዋይን ሩኒ፣ ሮይ ኪን ጎል አስቆጥሩ በፍጹም ቅጣት ምት ለማንቸስተር ዩናይትድ፣ ስኩልስ አመከነ። በአርሰናል በኩል ላውረን፣ ሉምበርግ፣ ቫን ፔርሲ፣ አሽሊ ኮል እና የመጨረሻውን ኳስ ደግሞ ቪዬራ አስቆጥሮ ዋንጫው ማንሳት ቻለ። የስኩልስን ፔናልቲ የንስ ሌማን ነበረ ማስቀረት የቻለ ማለት ነው። ላውረንም፣ ሉምበርግም፣ ቫንፔርሲም፣ አሽሊ ኮልም ቪዬራም በረኛው በወደቀበት ተቃራኒ ነበር አርሰናል ጎሎችን ማስቆጠር የቻሉት። እርግጥ ያኔ ግብ ጠባቂ ሩድ ቫን ኒስተልሮይ ማለት ቫንደርሰን አልነበረም፣ ግን ድንቅ ምሽት ነበረ ያ የኤፍኤ ካፕ ምሽት ማለት ነው። እንግዲህ ከእርስ በርስ ግንኙነታችን እሱ ማንሳት ስለሚገባ ማለት all time 241 ጊዜ ነው የተገናኙት። ብዙን ማሸነፍ የቻለ ማን ዩናይትድ ነው 101 ጊዜ፣ አርሰናል 90 ጊዜ፣ አቻ የተለያዩት 50 ጊዜ ነው። 16 ጊዜ የኤፍኤ ካፕ ግንኙነታቸው ነው የሚሆነው እንግዲህ ይሄኛው ነገ የሚያደርጉት ጨዋታ ማለት ነው። ይሄ ደግሞ ከሊቨርፑልና ኤቨርተን የእርስ በርስ ግንኙነት ቀጥሎ ከፍተኛው ነው። ሊቨርፑልና ኤቨርተን 19 ጊዜ እርስ በርስ ተገናኝተዋል። ከዛ ቀጥሎ የሚነሳው የአርሰናልና ማንቸስተር ነው፣ 16 ጊዜ ግንኙነት ማለት ነው። እንግዲህ በ third round ሁለት giant ቡድኖች ሲገናኙ ለመጀመሪያ ጊዜ ነው። Giant ምለው ዋንጫውን ካነሱበት አንጻር ነው። ምክንያቱም አርሰናል 14 ጊዜ የኤፍኤ ካፕ ዋንጫ ማንሳት ችሏል። ዩናይትድ ደግሞ 13 ጊዜ ማንሳት ችሏል ማለት ነው። ስለዚህ ትልልቅ ሁለት ቡድኖች ወይም በኤፍኤ ካፕ ዋንጫ ታሪክ ውስጥ ትልልቅ የምንላቸው ሁለት ቡድኖች በሶስተኛ ዙር ሲገናኙ ለመጀመሪያ ጊዜ ነው። እርግጥ አርሰናል ባለፈው የውድድር ዓመት ከሊቨርፑል ጋር ተገናኝቷል። ግን ሊቨርፑል በዚህ ውድድር ውስጥ ልክ እንደ ማንቸስተርና አርሰናል ትልቅ የዋንጫ ታሪክ ያለው ቡድን አይደለም። ማንቸስተር ዩናይትድን በኤፍኤ ካፕ ውስጥ ብዙ ጊዜ ያሰናበተው ቡድን አርሰናል ነው። ሰባት ጊዜ ከዚህ ውድድር እንዲወጣ ማስቻል ችሏል ማለት ነው። እንግዲህ አንድ መጥፎ ቁጥር አርሰናል አለው ከተባለ በዚህ ውድድር ውስጥ ባለፉት 3 ዓመታት ውስጥ በሁለት ጊዜ በሁለት አጋጣሚ በሶስተኛው ዙር ነው ከውድድሩ የተሰናበተ፣ ባለፈው ውድድር ዓመት የሊቨርፑልን ጨምሮ ማለት ነውና ይሄ መጥፎ ነው። መጥፎነቱን ለማነጻጸር ባለፉት ከ3 ዓመታት በፊት የነበሩት 25 ዓመታት በሶስተኛው ዙር የተሰናበተ አንዴ ብቻ ነበረ። አሁን በመጨረሻ 3 ዓመታት ግን ሁለት ጊዜ ከዚህ ውድድር ተሰናብቷል። ስለዚህ ይህን ታሪክም ለማስተካከል ነገ በኤሚሬትስ ትልቅ ነገር ይፈልጋል፣ ትልቅ ትኩረት ይፈልጋል። ለመጨረሻ ጊዜ የተገናኙት እንግዲህ እንደምናስታውሰው ከ5 ሳምንታት በፊት በኤሚሬትስ ነበር። ሳሊባና ቲምበር ጎል አስቆጥረው 2-0 አርሰናል ባሸነፈበት ጨዋታ፣ ገብርኤል ማጋሌሽ ባልነበረበት ጨዋታ ማለት ነው። በዛ ነበር የተገናኙት። አርሰናል ጨዋታው ማሸነፍ ችሎ ነበረ። እንግዲህ ግምታዊ አሰላለፎችን እናንሳ። በጨዋታ ውስጥ ዳቪድ ራያ ይኖራል። ከዛ በኋላ ቲምበር፣ ሳሊባ፣ ማጋሊሽ እና ካላፊዮሪ ደግሞ የተከላካይ መስመሩን ይመሩታል ተብሎ ይጠበቃል። የሚጠበቅ ነው አርሰናል ዋናውን ቡድን እንደሚጠቀም ማለት ነው። ልክ እንደ ካራባኦ ካፑ ጨዋታ ማለት ነው። ከትልቅ ቡድን ጋር ስለሚጫወት በአማካኝ ስፍራ ላይ ራይስ እና ሜሪኖ ይጣመራሉ። ከፊታቸው ማርቲን ኦዴጋርድ ይኖራል። ማርቲኔሊ፣ ገብርኤል ኢየሱስ እንዲሁም ደግሞ ካይ ሃቨርትዝ ይኖራሉ። በቡካዮ ሳካ ቦታ ላይ ካይ ሃቨርትዝ ይኖራል ብዬ ገምታለሁ። ባለፈው በሆኑ ደቂቃዎች በካራባኦ ካፕ ጨዋታ ወደ ቀኝ አዘንብሎ ሲጫወት ካይ ሃቨርትዝ ጥሩ ይመስላል እና በዚህኛው ጨዋታ ላይ የመጠቀም እድላቸው ሰፊ ነው የሚሆነው ካይ ሃቨርትዝን ማለት ነው። ኦፕታ ጨዋታውን የማሸነፍ ግምት በርቀት ለአርሰናል ነው የሰጠ። ሁለት ትልልቅ ቡድኖች የሚጫወቱ አይመስልም። 71.4% ጨዋታውን የማሸነፍ ግምት ለአርሰናል ነው የሰጠ። እንዲሁም ደግሞ ለማንቸስተር ዩናይትድ 12.2% ነው የሰጠ። ጨዋታው አቻ ይጠናቀቃል ያለው ከማንቸስተር ያሸንፋል ካለበት ከፍ ባለ ነው፣ 16.3% ነው። ይህን ጨዋታ በአቻ ውጤት ይጠናቀቃል ያለው። በጨዋታዎች የማይኖሩ ተጫዋቾች ይኖራሉ። Absence በማንቸስተር ዩናይትድ በኩል ሜሰን ማውንት፣ ቪክተር ሊንድሎፍ፣ ሉክ ሾ አይኖሩም። ማርከስ ራሽፎርድ ደግሞ ይመለሳል። በአርሰናል በኩል ሳካ፣ ኤተን ዋናሪ አይኖርም። ታኬሂሮ ቶሚያሱና ቤን ዋይት እንዲሁም በተከላካይ ስፍራ ውስጥ አይኖሩም። ከጉዳት በኋላ ጥቂት የጨዋታ ሰዓታቶች ይኖሩታል ብለን እንገምታለን። የጨዋታ ግምታችሁን አስቀምጡልን። አርሰናል ከማንቸስተር ዩናይትድ ጨዋታውን ማን ያሸንፋል? እሱን ታስቀምጡልን ዘንድ እንጠይቃለን። አብራችሁ ስለቆያችሁ ከልብ እናመሰግናለን። የነበራችሁት አርሰናል ኢንፎ ላይ ነበር።